በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ምሳሌ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ክርስቲያኖች እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ እናመሰግነው ዘንድ በመቅደሱ ለሰበሰበን ከቅዱሳን መላእክት ጋር ባለን የአምልኮ ስርዓት በሰማያዊ ምስጋና እኛ ደግሞ በአቅማችን በምድር እናመሰግነው ዘንድ ለወደደ ለመሐሪው አምላካችን ክብርና ምስጋና አምልኮ ውዳሴም ይሁን። ነፍሱን የሚወድ ያጠፋታል፣ ነፍሱን የሚጠላ ደግሞ ለዘላለም በሕይወት ይጠብቃታል። የዮሐንስ ወንጌል ምዕራፍ 12 ቁጥር 25። የቤተ ክርስቲያናችን መጽሐፈ ግጻዌ በእሁዱ ሳይሆን ዛሬ ቀን፣ ዛሬ በኢትዮጵያ አቆጣጠር ቀኑ ስንት ነው? በፈረንጆቹ ስለምንቆጥር እንረሳዋለን አይደል? ሰኔ ስንት ነው? ሰኔ 24፣ July 1st የካናዳዎች ነው ማለት የአውሮፓውያን አቆጣጠር። ሊቀ ካህናት እንዳስታወሱን የካናዳ የልደት ቀን ነው። የምንኖርባት ሀገር ስለሆነች happy birthday ካናዳ እንበላት አይደለም? ይሁንላት። ወደ እኛ calendar ስንመጣ ግን ልታጨበጭቡላት ነው እንዴ? ለካናዳ አጨብጭቡላት። ወደ እኛ አገር ስንመጣ ግን ብዙ ጊዜ በጣም የሚገርመኝ እኛ የማናስበው፣ እኛ ስል በተለይ ምዕመናኑ፣ ጥንታውያን አባቶቻችን ግን በዛሬው ቀን በመጽሐፈ ስንክሳር በመጽሐፈ ግጻዌ የእረፍቱን ቀን የሰማዕትነቱን ቀን የሚያስቡለት አንድ ኢትዮጵያዊ ጻድቅ አለ። ኢትዮጵያዊ ጻድቅ ስላችሁ 24 ስለሆነ አቡነ ተክለ ሃይማኖት እንዳትሉ። አቡነ ተክለ ሃይማኖት ያረፉት ነሐሴ 24 እንጂ ሰኔ 24 አይደለም። ሰኔ 24 ቀን ቤተ ክርስቲያናችን አባ ሙሴ ጸሊምን ታስባለች። የሚገርመው ይሄ ቅዱስ መነኩሴም ነው። በሰማዕትነት ስላረፈ ደግሞ ሰማዕትም ነው። የስሙ ስያሜ እንደሚያመለክተው ጸሊም ጥቁሩ ሰው ሙሴ ይላል። ወደ ታሪኩ በኋላ እንመጣለን። በዚህ ቅዱስ ቀን ግን አባቶቻችን ለዕረፍቱ ቀን መታሰቢያ ቅድም ርዕሴ ላይ ያነበብኩት የዮሐንስ ወንጌል ምዕራፍ 12 ከቁጥር 20 እስከ 26 እንዲነበብ አዘዋል። መጀመሪያ ይሄ መጽሐፍ ቅዱስ ቃል ምን ማለት ነው የሚለውን እንመልሳለን። ነፍሱን የሚወድ ሰው ያጠፋታል። ነፍሱን የሚጠላ ወይንም ነፍሱን የሚተዋት ሰው በሕይወት ይጠብቃታል። ምን ማለት ነው ይሄ? ክርስቲያኖች፣ ከእናንተ መካከል ነፍሱን የማይወድ ሰው አለ እንዴ? አለ። ጌታ ግን ያለው ምንድን ነው? አንድ ሰው ነፍሱን የሚወዳት ከሆነ ያጠፋታል፣ ነፍሱን የሚጠላት ከሆነ ያገኛታል። ተመሳሳይ ጥቅስ አለ። የማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ ጌታ ምን ብሎ ነበር? በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ይበለኝ? ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል። አንድ ሰው በራሱ ሐሳብ ነፍሱን ሊያድን ቢፈልግ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ግን ያገኛታል። ምንድን ነው ይሄ አባባል? ስለ ወንጌል ስለ ክርስቶስ ነፍስን ማጥፋት፣ የክርስቶስ ሰማዕት ሆኖ ምስክር ሆኖ መሞት፣ ይሄ ነፍስን ማጥፋት አይደለም፣ ነፍስን ማግኘት ነው። አባባሉን ግልጽ ላድርግና አማርኛው ነፍስ የሚለው ሕይወታችንን ነው ወይንም የዓለሙን ኑሮ ነው። ለምሳሌ ሉቃስ ወንጌል ምዕራፍ 12 ላይ የተመለከተውን መጽሐፍ ቅዱስ ታሪኩ የተጠቀሰለትን ባለጸጋን ታስታውሱ ከሆነ በጎተራው ምርቱን ሰበሰበ፣ አዝመራውን ሞላና ሉቃስ ሲጽፍ ምዕራፍ 12 ላይ ምን ይላል? ይሄ ሰነፍ ባለጸጋ ምን አለ መሰላችሁ? ነፍሴ ሆይ ብይ፣ ጠጪ፣ ደስ ይበልሽ፣ እረፊ፣ ለብዙ ጊዜ የሚሆን ምርት አግኝተሻል። እየሰማችሁ ነው። መጽሐፍ ቅዱስ የሚለው ነፍሴ ነው። ይሄ ሰው ምርት ስላመረተ በጎተራው ስላስገባ ነፍሱን ነው እንደ የቀለበው? ስጋውን ነው። ነፍሴ ያለው ኑሮውን ነው፣ ሕይወቱን ነው። ያውም ከእግዚአብሔር የመጣው መልእክት ምንድን ነው የሚለው? አንተ ሰው ባለጸጋ ነህ፣ እግዚአብሔር ሀብት ሰጥቶሃል። ነገር ግን ዛሬ ትሞታለህና የሰበሰብከው ለማን ይሆናል? ባለጸግነቱ ከእግዚአብሔር ዘንድ ላልሆነለት ሰው ባለጸግነት ከንቱ ነው። በሀብታችን እግዚአብሔር ካልከበረ፣ እግዚአብሔርን ካላከበርንበት፣ ብራችንን ለቤተ ክርስቲያን አገልግሎት፣ ለመንግስቱ አገልግሎት በአስራት መልኩ መስጠት ካልቻልን ዝም ብሎ በባንክ አካውንት ብር ማጠራቀም ከንቱነት ነው ይላል መጽሐፍ ቅዱስ። ስለዚህ ነፍሱን የሚወድ ሰው ያጠፋታል። ነፍሱን ስለ ወንጌል የሚያጠፋ ሰው ግን ያገኛታል። ማለት እኛ በሚገባን በቀላል አማርኛ የዓለሙን ኑሮ የሚወድ፣ በቤተ ክርስቲያን ትምህርት ዓለም የሥጋ ፈቃዳት ሁሉ መገለጫ። ለምሳሌ ዮሐንስ በመልእክቱ ኦ አኀውየ ኢታፍቅርዎ ለዓለም፣ ሁለተኛው ዲያቆን ሁሌ ከቅዱሳን ሐዋርያት መልእክት ካነበበ በኋላ ወንድሞቼ ሆይ ዓለሙን ምን አትበሉት፣ አትውደዱት ይላል። ዓለም የተባለው የሥጋ ፈተና፣ የሥጋ ጾሮች ብዙ ናቸው። ዝሙት ጾር የሆነበት ሰው አለ። ቁጣ፣ ትዕቢት፣ ስስት። እነዚህ ግን ተጠቃለው በመጽሐፍ ቅዱስ ቋንቋ ዓለም ነው የሚባሉት። ስለዚህ ነፍሱን የሚወድ ያጠፋታል ማለት ምን ማለት ነው? ዓለሙን የሚወድ ሰው ልብላ ልጠጣ ነገ ሞታለሁ የሚል፣ እንደ እንስሳት ብቻ እየበላ እየጠጣ ስለ ነፍሱ ሳያስብ የሚኖር። አንዳንድ ሰዎች ስንጾም ስንጸልይ እግዚአብሔርን ስናከብር የሆነ ዓለማዊ ቋንቋ አላቸው አይደለ? ለራስህ አስብ እንጂ ኑር እንጂ ተጎሳቆልክ እኮ ይሉናል አይደለ? ለእነሱ መኖር ማለት በስጋ መደለብ፣ የስጋ መወፈር በጣም በምን ቋንቋ ልግለጸው? ስለ ስጋ ማሰብ ምን ይጠቅማል? ስጋ በጣም ቢወፍር ስንሞት የምስጥ ምግብ ይሆናል እንጂ ሌላ ምን ጥቅም አለ? ስለ ስጋ ማሰብ ሞት ነው ይላል መጽሐፍ ቅዱስ። ሕይወት ስለ መንፈስ ማሰብ። በአንጻሩ ግን ስጋቸውን እየቀጡ እንደ አባ ሙሴ እንደ ገዳማውያኑ ቅዱሳን የነፍስን ፈቃድ አስቀድመው ስጋን ለነፍስ ፈቃድ የሚያስቀድሙ ስለ ወንጌል የሚሞቱ፣ አሁን በዚህ ዓለም ይሞታሉ፣ አሁን ይሰየፋሉ። አማን ሰማዕታት ከዐዉ ደሞሙ በእንተ እግዚአብሔር፣ ሰማዕታት ደማቸውን ስለ እግዚአብሔር መንግሥት ምን አደረጉ ነው የሚለው ውዳሴ ማርያም ላይ፣ አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ። ስለዚህ የእግዚአብሔር ሰዎች መንፈሳውያን ለስጋ ቦታ የላቸው። እንዲህ ስላችሁ ስጋን እንጠላለን ማለት አይደለም። ልብ በሉ። ስጋ ርኩስ አይደለም። እንዲህ አናስብም። ይሄ የግኖስቲኮች ትምህርት ነው። የእኛን ስጋ ነው ጌታ የለበሰው። ምን ማለቴ ነው? ለስጋ ፈቃድ ግን ራሳችንን አናስገዛም። የዓለምን ፈቃድ መፈጸም፣ ለስጋ ፈቃድ መገዛት ነፍስን መንከባከብ ወይንም ስጋዊ ሕይወትን መንከባከብ ይባላል። ስጋውን የሚንከባከብ ሰው ነፍሱን ያጠፋታል። ነፍሱን ደግሞ ማለት ስጋውን እየቀጣ ለነፍስ ፈቃድ ራሱን የሚያስገዛ ሰው ነፍሱን ያገኛታል። ወደ ቅድሙ ታሪክ ልመለስና ሰዓት ስለሌለን ባጭሩ ነው ታሪኩን የምናገረው። ዛሬ ቤተ ክርስቲያናችን መታሰቢያውን የምታደርግለት አባ ሙሴ ጸሊም በ4ኛው መቶ ክፍለ ዘመን መጨረሻ የነበረ ሰው ነው። በ407 ዓመተ ምህረት ነው የሞተው። በጣም የሚገርመው ግብጾቹ ቦታ ሰጥተውት የዛሬ 3 ዓመት አካባቢ የግብፅ ገዳማትን ጎብኝቼ ነበር። በዋዲ አልናትሩን በሚሉት ሸለቆ የነአባ ቢሾይ ወይንም ቢሾይ ቀይ ባህር አካባቢ ያለው የአባ እንጦንስ ገዳም እንዲሁም ደግሞ የአባ መቃርስ ገዳም ያለበት አካባቢ ትልቅ ገዳም ሰርተዋል። ያን ገዳም በአባ ሙሴ ጸሊም ውስጥ ነው የመሰረቱት። ካሊፎርኒያ ግዛት ውስጥ ላስ ቬጋስ የምትባል ቦታ ግብጾች አንድ ገዳም አላቸው። የአባ እንጦንስና የአባ ሙሴ ጸሊም ገዳም ነው። ምናልባት አሜሪካ ሄዳችሁ ያያችሁ ሰዎች ካላችሁ ብዙ ጊዜ ይሄ ቅዱስ የሚታወቀው በመልኩ በጥቁረቱ ነው። ጸሊም ጥቁሩ ሰው እየተባለ ገዳማቱን ስጎበኝ ያገኟቸውን መነኩሴ አባ ሙሴ ጸሊም ነው የሚባለው ኢትዮጵያዊ ነው ወይስ ግብፃዊ ብዬ ስጠይቃቸው እውነቱን ነው የነገሩ። ግብፅ ውስጥ የሚኖሩ ጥቁሮች ስለነበሩ ከሱዳንም አንዳንዶች ስለሚመጡ ዜግነቱ በትክክል አይታወቅም። ነገር ግን ስለ ጥቁረቱ እኛም በአረብኛ አባ ሙሳ አልአስዋድ እንለዋለን። አንዳንድ የግብፅ የብራና መጽሐፍት ግን አባ ሙሳ አልሀበሺ፣ ሀበሻ ምን ማለት ነው? ኢትዮጵያዊ፣ አልሀበሺ ስለሚሉት ኢትዮጵያዊ ነው ብለውኛል። ክብርና ምስጋና ለአምላካችን። አሁን እስከ ዛሬ የማታውቁትን ኢትዮጵያዊ ቅዱስ አስተዋውቃችኋለሁ። ስሙ ማን ነው? አባ ሙሴ ጸሊም። ወደ ምንኩስና ከመጠራቱ በፊት ዓለማዊ ሕይወቱ የከፋ እንደሆነ መጽሐፍ ቅዱስ ይነግረናል። የሰዎች ባሪያ ሆኖ ፀሐይን ለሚያመልኩ ሰዎች እየተገዛ ይኖር ነበር። አንድ ቀን ግን ጥያቄ ጠየቀ። ይሄ ፀሐይ አምላክ ከሆነ ሊያናግረኝ ይገባል። ፀሐይ መልስ ይመልሳል አይመልስም? በራሱ አስተሳሰብ አባ ሙሴ ፀሐይን ሲያናግረው መልስ አልሰጠው። አምላክ አይደለም። ስለ መልኩ መጽሐፈ ስንክሳር ሲናገር በጣም ግዙፍ ሰው ነበር ይላል። የግዝፈቱ ምክንያት ደግሞ ብዙ ስለሚበላ ነው። ስላበላሉ ስርዓት ሲናገር ብቻውን አንድ በግና አንድ አቁማዳ ወይን ይጨርስ ነበር ይላል። ከዚህም የተነሳ ግዙፍ ነው። በብዙ የክፋት ስራዎች፣ በዝሙት፣ ነፍስ በመግደል ይኖር ነበር ይሄ ሰው። አንድ ቀን ግን የእግዚአብሔር ጸጋ ስትጠራው አሁን ወደ ነገርኳችሁ አስቄጥስ፣ አስቄጥስ የሚለው የግዕዝ ቃል የተወሰደው በኮፕቲክ ቋንቋ ሲቲስ ከሚለው ቋንቋ ነው። በቋንቋቸው የእኛ አባቶች መዳለወ አልባብ ብለው የተረጎሙት የልብ ሚዛን የሚል ትርጉም ያለው የመነኮሳት ከተማ ነው። ግብፅና ሱዳን border ላይ ይኖር ስለነበር አባ ሙሴ ወደ ገዳሙ ሄዶ አባ ኤስድሮስ የተባለውን ሰውዬ ሙሴ እባላለሁ፣ ስለ አምላክህ እንድታስተምረኝ ነው የመጣሁት አለ። አባ ኤስድሮስ ተንቀጠቀጠ። ለምን? ሲያየው ሰይፍ የታጠቀ ጎልማሳ ነው። በሰይፉ ቀልቶት ሊሄድ ይችላል። በርበሮች ወደ ገዳሙ እየመጡ ገዳሙን እያጠፉ እየዘረፉ መነኮሳትን እየገደሉ ይሄዱ ስለነበር አባ ኤስድሮስ በጣም ፈራ። በእውነት እኔ የማመልከውን አምላክ ማወቅ ትፈልጋለህ አለው። አዎን ማወቅ እፈልጋለሁ። እስቲ ልህ አንድ ሳምንት በዚህ ገዳም ተቀመጥ አለው። እኔ ያየሁት የግብፅ ገዳም በረሃ ውስጥ ነው ያለው፣ የሚላስ የሚቀመስ የለም። ነገር ግን ገዳማውያን በአባይ ወንዝ በእኛ በኢትዮጵያውያን ውሃ ገዳሙን አልምተውት ገዳሙ ገነት ነው የሚመስላችሁ። እዚህ ገዳም ተቀመጥ አለው። የገዳም ኑሮ ታውቃላችሁ፣ በቀን አንዴ ነው የሚበሉት። ሌሊት ጸሎት አለ። ጸሎት ሲጸልዩ እየተነሳ እየጸለየ፣ ሲጾሙ እየጾመ አባ መቃርስ ከሚባለው ከገዳሙ አበምኔት የክርስትናን መሰረታዊ ትምህርት እየተማረ የተወሰኑ ወራት ተቀመጠ። መነኮሳቱን ሲያያቸው ሕይወታቸው የሚያስቀና በፍጹም ፍቅር ለእግዚአብሔር ክብር የተሰጠ ሕይወት ነው የሚኖሩት። መጨረሻ ላይ አባ ሙሴ ከወራት በኋላ ለአባ ኤስድሮስ ሄዶ እኔም እንደናንተ መነኩሴ መሆን እፈልጋለሁ አለ። ምን መሆን? ያ ዘራፊ ሰው፣ ያ ዘማዊ የነበረ ሰው፣ ያ ነፍሰ ገዳይ መነኩሴ መሆን እፈልጋለሁ አለ። አባ ኤስድሮስ የምንኩስና የቆብ አባቱ ሆኖ አመንኩሶ ምንኩስናን ያስተምረውና ያለማምደው ጀመር። ልብ በሉ፣ አባ ሙሴ መነኩሴ ከመሆኑ በፊት ፍጹም ዓለማዊ ሰው ነበር ብያቸዋል። አሁን ከጥፋት ጎዳና ወጥቶ ወደ ርዕሴ ልምጣ። ዮሐንስ 12 ላይ ጌታ እንዳለ ነፍሱን ከሚያጠፋበት መንገድ ወጥቶ ሰፊውን የዓለም መንገድ ትቶ የሕይወት መንገድ የሆነውን ጠባቡን መንገድ መራመድ ሲጀምር የአባ ሙሴ ነፍስ ድሮ በሰይጣን እጅ ነበረች። አሁን ሰይጣን ዝም ይለዋል? የድሮውን ፈተና እያመጣ ይፈትነው ጀመር። በዝሙት ይኖር ነበር። ሴቶችን በራእይ እያመጣ በዝሙት አሰቃየ። ለአባ ኤስድሮስ ሄዶ በድሮ ፈተናዬ ሰይጣን እየፈተነኝ ነው ያለው። አባ ኤስድሮስ የበቃ መነኩሴ ስለሆነ ጸለየለት። አሁንም ወደ እሱ በዓት እየመጣ እያንኳኳ አሁንም አልቻልኩም፣ የዝሙት ፈተናን አልቻልኩም፣ ወደ ዓለም ሊሄድ ነው፣ ድሮ enjoy ወደማደርግበት ሕይወት አለ። እባክህ ታገስ። አንድ ቀን ተራራ ላይ ይዞት ወጥቶ ሁለቱም አብረው ይጸልዩ ጀመር። ሲጸልዩ አባ ኤስድሮስ የበቃ መነኩሴ ስለሆነ ምን እያለ ይጸልያል? እባክህ እግዚአብሔር አምላክ ሆይ እቺ ነፍስ መጥፋት የለባትም፣ ሰይጣን እየፈተነው ነው። የሚፈትኑት አጋንንት በቁጥር ጥቂት እንደሆኑ የሚረዱት መላእክት ግን ብዙ እንደሆኑ ግለጽለት ብሎ ይጸልያል። ወዲያው የቅዱሱን የአባ ኤስድሮስን ጸሎት እግዚአብሔር ሰምቶ አባ ሙሴ በዓይኑ በግራ በኩል መልካቸው የሚያስቀይም ጥቋቁር ፍጥረታት አጋንንት በጣም ጥቂት ቁጥር፣ በቀኝ በኩል ግን እልፍ የሆኑ እጅግ ቁጥራቸው የበዛ ብርሃናውያን ቅዱሳን መላእክት ነው ያለ። ምንድነው ማየው ይለዋል። አባ ኤስድሮስ ሲያስረዳው አየህ ሙሴ፣ የሚፈትኑ በግራ በኩል ያሉ አጋንንት ናቸው። ፈተናቸው ኃይለኛ ቢሆንም ቁጥራቸው ምንድን ነው? ጥቂት ነው። የሚረዱ ግን ብርሃናውያን መላእክት ቁጥራቸው ብዙ ነው። ኤልሳ ለግያዝ እንደነገረው የሁለተኛ ነገሥት ምዕራፍ 6ን ታሪክ ጠቅሶ ከሚፈትኑን አጋንንት ይልቅ የሚረዱን መላእክት በቁጥር ምን ይላሉ? ይበዛሉ። ስለዚህ አትፍራ። ይሄ የአባ ሙሴ ሕይወትን መጽሐፈ ስንክሳር እንደሚነግረን ሙሉ ለሙሉ ቀየረ። በቃ ጥሩ መነኩሴ ወጣው። በገዳሙ አረጋውያን መነኮሳት አሉ፣ ውሃ መቅዳት የማይችሉ። በረሃውን እንዳየሁት የውሃ ገንዳ ያለው ረጅም መንገድ ተጉዞ ነው። ሙሴ physically ምንድን ነው ብያቸዋለሁ? ግዙፍ። ስለዚህ በኃጢአት የደከመው ስጋዬ አሁን በትሩፋት ደግሞ መድከም አለበት እያለ ለእያንዳንዱ መነኩሴ ውሃ እየቀዳ በሩ ላይ ያስቀምጥ ነበር ለአረጋውያን። እንደዚህ አይነት ትሩፋት እየሰራ ከማህበረ መነኮሳቱ ጋር ሲኖር ከዕለታት አንድ ቀን ከማህበረ መነኮሳቱ ጥፋት ያገኘ አንድ መነኩሴ ተገኝቶ መነኮሳቱ ተሰበሰቡ። ጥፋት ሲጠፋ አበምኔቱ ባለበት ጥፋት ያጠፋው መነኩሴ ቅጣት ይቀጣል። በጣም የሚገርመው ሁሉም መነኮሳት ሲሰበሰቡ ከመካከላቸው አባ ሙሴ አልተገኘም። እየሰማችሁኝ ነው? ስብሰባው ጥፋት ባጠፋው መነኩሴ ላይ ለመፍረድ ሰው ላኩበት፣ ና አሉት። ለምንድን ነው የምመጣው? አንድ መነኩሴ ጥፋት አጥፍቶ ፍርድ ሊፈረድ። ፍርድ? አዎ፣ እሺ እመጣለሁ አላቸው። ግን አልመጣም። ድጋሚ ላኩበት። ሲጨቀጭቁት ወደ ጉባኤያቸው ሄደ። የሄደው ግን ብቻውን አልነበረም። ከበረሃው አሸዋ በከረጢት ሞልቶ ከረጢቱን ከኋላ በስቶት አሸዋው እየፈሰሰ ተሸክሞ ወደ እነሱ ሄደ። የሚያደርገው ነገር ስላልገባቸው ይሄ ሰው እያበደ እንዴ እያሉ ሙሴ ምን ሆናል? ምንድን ነው የተሸከምከው? ሲመልስ እንዲህ አለ፣ ወንድሞቼ ሆይ በወንድሜ እንድፈርድ አይደል የጠራችሁኝ? የእኔ ኃጢአት ከኋላዬ እየተከተለኝ ኃጢአቴን ረስቼ በወንድሜ እንደናንተ እፈርድ ዘንድ መጣሁ አላቸው። ሁሉም ተላቀሱ። እዛ መነኩሴ ላይ መፍረድ ይቻላል? ይሄ የክስ ሸንጎ ወዲያው ተበተነ። ስለዚህ ብቃቱ መነኮሳቱ ተሰብስበው አበምኔት መሆን ያለበት ሙሴ ነው አሉ። አበምኔት ለመሆን ግን መጀመሪያ ቄስ መሆን ነበረበት። አሁን ተራ መነኩሴ ነው። እዚህ ድረስ ከዓለም እንዴት እንደተጠራ ነግሬያቸዋል።
ቅስና የሚሾምበት ቀንም አንድ ድንቅ ነገር አደረገ። ሊቀ ጳጳሱ በጣም አስተዋይ ስለነበር ቄስ ብቻ ሳይሆን የሚሆነው የመነኮሳት አባት አበምኔት ስለሆነ ይፈትነው ዘንድ ፈልጎ እንደማያውቀው ሆኖ አባ ሙሴ ለቅስና ሲመጥ ቤተ ክርስቲያኑ ሲመጣ ይሄን ሰውዬ ነው እንደሚሾመው አለ ሊቀ ጳጳሱ። አሁን ምን ነው አሉት። እንዲህ መልኩ ማያምር የጠቆረ ይሄን ባሪያማ አልሾምም አላቸው። ሙሴ እየሰማ ነው። የድሮ ሕይወቱን ያውቃል። እስከዚች ቀን በትህትና ሲኖር እስቲ አስቡት እናንተ ብትሆኑ ወንዶች ምን እንደምትሉ። ሊቀ ጳጳሱን አልተሳደበም፣ የክፋት አልተናገረም። እነሱ እየሰሙት ልክ ነው አባቴ ሆይ ልክ ነህ፣ እንደኔ አይነቱን ጠቋራ ቅስና ሊሾሙት አይገባም ብሎ ወጥቶ ሊሄድ ሞከረ። ሊቀ ጳጳሱ አስጠርቶ ሙሴ ይሄ ፈተና ነበር፣ መልክህ የጠቆረ ቢሆንም ውስጥህ በትህትና የጸዳ ነጭ ነው። ስለዚህ አንተንማ እሾምህ ዘንድ ይገባል ብሎ በቅስና ሹሞ የገዳሙ አበምኔት አደረገው። መጽሐፈ ስንክሳር በውስጡ የሚያስተዳድራቸው 500 መነኮሳት ነበሩ። ወደ ሕይወቱ ፍጻሜ ልውሰዳችሁና ገዳሙን እያጠፉ መነኮሳቱን የሚገድሉ በሰይፍ የሚገድሉ በርበሮች እንደለመዱ አሕዛብና ሙስሊሞች ስለሆኑ ወደ ገዳሙ መጡ። ደቀ መዛሙርቱ ምን አሉት? ሙሴ ሆይ እነዚህ ሰዎች በሰይፍ ሳይገድሉን አይመለሱም። ቢያንስ አንተ አበምኔት ነህ፣ አንተ ሽሽና አምልጥ፣ እኛ ግን እንሞታለን አሉት ደቀ መዛሙርቱ። ሙሴ ሲመልስ እንዲህ አለ፣ ታውቃላችሁ ልጆቼ፣ ለዘመናት ይህችን የሰማዕትነት ቀን ስጠብቃት ኖሬያለሁ። ጌታ በቅዱስ ወንጌል ዘቀተለ በመጥባሕት ሀለዎ ይሙት በመጥባሕት፣ በሰይፍ የገደለ በሰይፍ መሞት አለበት የጌታ ቃል ነው። የማቴዎስ ወንጌል ምዕራፍ 26። ያን ቃል ጠቅሶ ለዘመናት ሰይፌ ብዙ ደም አፍስሳለች፣ ለዘመናት ብዙ ሰው ገድያለሁ፣ እጄ በሰው ደም ተጨማልቋል። ስለዚህ አምላኬ ያ ይሄን ቆጥሮ ሰማዕትነቴን ቆጥሮ ስርየተ ኃጢአት ይሰጠኝ ዘንድ የሰማዕትነትን ጽዋ እቀበላለሁ አለ። ከእሱ ጋር የነበሩ ሰባት መነኮሳት አብረው በሰይፍ ተመቱ። በዛሬው ቀን ሰኔ 24 የሚታሰበው መጽሐፈ ግጻዌ አባ ሙሴ ጸሊም ወሰባቱ ሰማዕታት እለ ሀለዉ ምስሌሁ ይላል። በዛሬ ቀን የሚያስባቸው ሙሴ ጸሊምን ብቻ ሳይሆን አብረው የነበሩ ሰባት ሰማዕታት ነው። የታሪኩ መጨረሻ ተደብቆ ይመለከት የነበረ መነኩሴ መሞት ፈርቶ ሰባቱ ሰማዕታት ሲሰየፉ ከሙሴ ጋር ስምንተኛ ማለት ነው። መላእክት በራሶቻቸው ላይ አክሊል ሲያወርዱ ያያል። እንዴ የሚቀርብኝ ይሄ ነው እንዴ ብሎ ወጥቶ እኔም መሞት እፈልጋለሁ ብሏቸው አብሮ የሰማዕትነትን አክሊል እንደተቀበለ ስንክሳር ያስተምረናል። ታውቃላችሁ ዳዊት በመዝሙሩ መንክር እግዚአብሔር በላዕለ ቅዱሳኑ ይላል። ኦርቶዶክሳዊት ቤተ ክርስቲያናችን የዛሬ 1600 ዓመት የተፈጸመው ኢትዮጵያዊ እንደሆነ ግብፃውያን የመሰከሩለትን የአባ ሙሴ ታሪክን ጠብቃ ያቆየችው ከቅዱሳን ታሪክ እንድንማርና እግዚአብሔር በሕይወታቸው እንዴት እንደከበረ እንድንረዳ ነው። ክብርና ምስጋና ለአምላካችን ይሁን። የቅዱሳንን ገድል አባቶቻችን የዘገቡበት ምክንያት ውብ ከሆነው ሕይወታቸው ንጽሕናን፣ ቅድስናን፣ ሰማዕትነትን፣ የእምነት ተጋድሎን እንድንማር፣ ራስን መካድ፣ እኔን የሚወድ ቢኖር ራሱን ምን ይበል ነው ያለው ጌታ? ራሱን ይካድ። ይሄ ነው የትምህርታችን ርዕስ። ራሱን ይካድ ማለት ለራሱ ego፣ ፈረንጆች ego የሚሉት፣ ለራሱ ቦታ አይኑረው፣ እኔነት አያብዛ፣ ውዳሴ ከንቱ አያብዛ፣ ልታይ አይበል። የመነኮሳት ሕይወት ራስን የመካድ ሕይወት። ራሱን ያልካደ መነኩሴ እኔ አላውቅም። እንደዚህ አይነት መነኩሴ ካለ ለእኔ ኦርቶዶክሳዊ አይደለም። በመጽሐፈ ስንክሳር ሕይወታቸውን ያነበብኩላቸው ቅዱሳን መነኮሳት እነ አባ ሙሴና እልፍ መነኮሳት ራሳቸውን የካዱና እስከ ሕይወት ፍጻሜ ድረስ መስቀልን የተሸከሙ የክርስቶስ አርበኞች ናቸው። ወንድሞቻቸውን ሊከሱ አይደለም ወደ ክስ ጉባኤ፣ የክስ ጉባኤ ለእኔ ሲንሃድሬም የተባለው የአይሁድ ሸንጎ፣ ከአይሁድ ሸንጎ ጋር አይተባበሩ። ወንድምህ ሊከሰስ ነው ሙሴ ና ሲባል እንደ ቅዱስ ኤፍሬም የወንድሙን ኃጢአት ሳይሆን የማንን ኃጢአት ነው የሚያየው? የራሱን ነው። ሶርያዊ ቅዱስ ኤፍሬም ሲጸልይ ጌታ ሆይ የወንድሜን ኃጢአት ሳይሆን የራሴን ኃጢአት እንዳይ እርዳኝ ይል ነበር። ያን ጸሎት ነው ዛሬ ባነበብኩት በመጽሐፈ ስንክሳር የቅዱስ አባ ሙሴ ጸሊም ሕይወትን ያየሁት። በእንደዚህ አይነት ቅዱሳን ያጌጠች፣ እነዚህ ቅዱሳን እንደ ከዋክብት ውብ የሆኑላት፣ ያሸበረቋት፣ ያደመቋት፣ ብርሃኗና ክብሯ የሆኑላት ቤተ ክርስቲያን ስላለችን ይትባረክ እግዚአብሔር አምላከ አበዊነ እንዳሉ ቅዱሳኑ የአባቶቻችን አምላክ የተመሰገነ ይሁን። የእንደዚች አይነት ቤተ ክርስቲያን ልጆች ስላደረገን ክብርና ምስጋና አምልኮም ውዳሴም ለአምላካችን።
በእግዚአብሔር ጸጋ የከበራችሁ ምእመናን እንደምን አደራችሁ? ለእመቤታችን የገቡ ልዩ ልዩ ስጦታዎች አሉ። በመጀመሪያ ወለተ ጊዮርጊስ የማስቀደሻ ጧፍ ለእመቤታችን ገቢ አድርገዋል። እግዚአብሔር ይስጥልን። እንደዚሁ መጽሐፍ ስም ባይሰጡንም የማስቀደሻ በርካታ ጧፍ ለእመቤታችን ገቢ አድርገዋል። አስካለ ማርያም ለእመቤታችን የታቦት ማጀቢያ ጥላ አስገብተውላታል። እንደዚሁ ወለተ ኢየሱስና ተከስተ ብርሃን የታቦት ማጀቢያ ጥላ ለእመቤታችን ገቢ አድርገዋል። እግዚአብሔር ይስጥልን። ጽጌ ማርያም በሙዳየ በረከት የምናበራውን በርካታ ሻማ ለእመቤታችን ገቢ አድርገዋል። እግዚአብሔር ይስጥልን። እንደዚሁ እህተ ማርያም ተመሳሳይ በሙዳየ በረከት የምናበራው ሻማ በርካታ ገቢ አድርገዋል ለእመቤታችን። እግዚአብሔር ይስጥልን። የመጽሐፍ ስም ባይሰጡንም የማስቀደሻ ዕጣን ለእመቤታችን ገቢ አድርገዋል። እንደዚሁ እዚህም ጋር እንደዚሁ በተመሳሳይ የመጽሐፍ ስም የለም፣ ግን የማስቀደሻ ዕጣን ለእመቤታችን ገቢ ሆኗል። እዚህም ጋር የመጽሐፍ ስም የለም፣ ግን ለእመቤታችን የማስቀደሻ ዕጣን ገቢ አድርገውላታል። እግዚአብሔር ይስጥልን። ወለተ ማርያም አስራት በኩራታቸውን $202 ለእመቤታችን ገቢ አድርገዋል። እንደዚሁ እህተ ማርያም የስለት $100 ለእመቤታችን ገቢ አድርገዋል። አቶ መስፍን ተድላ በቢሮ ተገኝተው በገንዘብ መቀበያው በኩል $100 የስለት ገቢ አድርገዋል ለእመቤታችን። እግዚአብሔር ይስጥልን። የተወደዳችሁ ምእመናን፣ የመንፈሳዊ ሰበካ ጉባኤ አስተዳደር አጭር መልእክት አለ። ይሄ መልእክት የፊታችን July 15፣ የዛሬ 2 ሳምንት ማለት ነው፣ በቤተ ክርስቲያናችን አካባቢ በዚሁ በቤተ ክርስቲያናችን ውስጥ የ garage sale በዚህ ሀገር ቋንቋ የሚባል አለ። ይህንኑ የተለያዩ በእርዳታ የመጡ ልዩ ልዩ እቃዎችን በዚህ በቤተ ክርስቲያናችን ቅጽረ ግቢ አካባቢ በማዘጋጀት ይሄ ምዕመናን እየተመለከቱ እንዲገዙ ያቀርባል። ይህንንም በሰበካ ጉባኤ መሪነትና በንዋየ ቅድሳት መሸጫችን ሱቅ አስተባባሪነት እነዚህ የተለያዩ እቃዎች ስለሚቀርቡ July 15 ይህንን የሚወጡትን እቃዎች እያያችሁ በእርዳታ ደረጃ እየተመለከታችሁ ቁሳቁሶቹን የምትፈልጉት እንድትገዙ በቅድሚያ ሰበካ ጉባኤው ለዛ ዕለት ያሳስባል። ቸሩ እግዚአብሔር ለዛ ያድርሰን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክነ
አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱንም ጠብቃቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱንም ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሰራውን በደል የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኵልክሙ።
ኵሎ ኃይሎ ለጸላኢ በረከተ እዴከ ቅድስት ለኵልነ ምርሐነ ኪያነ ንሴፎ ኵልነ እምኵሉ ምግባረ እኩይ አግኅሠነ ወውስተ ኵሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ።